ከመስከረም 30 በኋላ ሁላችንም እኩል ነን። ምንም claim ሊያደርግ አይችልም እሱ ከኛ የተለየ ምንም፣ እኩል ነን። የምንወክለው ህዝብ ከጀርባችን አለ። ስለዚህ በጋራ የመወሰን መብት አለን። ማንም ጋባዥ ማንም ተጋባዥ አይሆንም ከመስከረም 30 በኋላ።
እኔና ልደቱ ዛሬ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር።
ብዙ ሰው ይሄንን ቦታ ይመኛል።
በዚህ ምክንያት ነው ምደግፋቸው። ስለ ኢትዮጵያ ስለቆሙ ነው ምደግፋቸው። የማይታሰቡ ነገሮችን ስላነሱ፣ የማይታሰቡ ነገሮች ተፈጻሚ እየሆኑ ነው። በቅርቡ ታያለህ፣ እያንዳንዳችሁ ታያላችሁ። Red Sea ላይ ኢትዮጵያ ትገኛለች። ቀይ ባህር ላይ ኢትዮጵያ የወደብ ባለቤት ትሆናለች። የኢትዮጵያ ባህር ኃይል ሁሉም ነገር ጨርሶ ዓለም አቀፍ ስታንዳርድ በሆነ ቁመና ላይ ይገኛል። የኢትዮጵያ ባህር ኃይል እድሉን ቢያገኙት ማን ነው ጠቅላይ ሚኒስትር የሚሆነው? ማን ነው ምክትል ጠቅላይ ሚኒስትር የሚሆነው? ማን ነው የውጭ ጉዳይ ሚኒስትር የሚሆነው? እነዚህ ሰዎች እኮ እርስ በርስ የሚስማሙም የሚግባቡም በፍጹም አንድ ጠረጴዛ ላይ ቁጭ ብለው ሻይ እንኳን ተሰብስበው እንደ ኢትዮጵያዊ የውሸት እንኳን ኢትዮጵያዊ ነን ብለው ለማስመሰል እንኳን ቁጭ ብለው ሻይ ቡና መጠጣት የማይችሉ ስብስቦች እንደሆኑ ይታወቃል። ማን ነው ከነዚህ ሁሉ ጠቅላይ ሚኒስትር ሊሆን የሚችለው? አብቹን ለመሆን አትሞክር። በቃ ማናችሁም አሁንም ገና የምትፈለፈሉ፣ ገና ይሄ እንጣጥ እንጣጥ የምትሉ፣ ከታች ከሰፈር የምትመጡ አላችሁ አይደለ? እናንተም እሱን መሆን አትችሉ። እሱ የራሱ color፣ የራሱ አቋም፣ የራሱ አሻራ ያለው ሰው ነው። በቃ ከእሱ እኩል ለመሆን መንፈራገጥ ውርደት ነው፣ ኪሳራ ነው። እንደውም በአፍንጫ እንደ መውደቅ ነው፣ በግንባር ወደፊት እንደ መውደቅ ነው። መንግስት የሚባል ነገር የለም ካሉ ማለት ነው ሁሉም በቃ ማአት ናቸው። ቁጥራቸው ይሄ ነው የሚባል አይደለም። ከመስከረም በኋላ እኩል ነን ያሉት አብይ አህመድ ዛሬም ነገም ከእናንተ እኩል አይሆንም። ለሚቀጥለው ለዛኛው ለሁለተኛው ምርጫ ዝግጅት አድርጉ፣ ዝግጅት አድርጉ። ኑ አዲስ አበባ ህዝቡን ቀስቅሱ፣ ቢሮ ተከራዩ። ከሱ የተሻለ 100 እጥፍ smart ሆናችሁ ነው። አለበለዛ ምንም በቃ በምኞት ብቻ ነው ስልጣን የሚቀረው። መንግስት የለም የተባለበት ሀገር ላይ እንግዲህ መስከረም ላይ እኚህ መንግስት ሊሆኑ አይችሉም፣ ጠቅላይ ሚኒስትር አይደሉም፣ ከኛ እኩል ናቸው የተባሉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መስከረም ላይ ታላቁ ህዳሴ ግድብን ያስመርቃሉ።
ልደቱ ከጡረተኛ ፖለቲከኛነት ወደ ክሹፍ ፖለቲከኛነት ራሱን ቀይሯል፣ ከሽፏል። እንኳን ልል ነው አሁን እንደዛ ያ ሁሉ ሲዘመትበት የነበረውን ነገር ለካ ልክ ነበሩ እንድንል ሊያደርግ ነው። Completely politically colorless የሆነ ሰው ማለት ነው። Politically colorless ነው።
ከኔ ከበላይ መንገሻም ሆነ እዚህ ሀገር ከሚኖር ከአንድ አርሶ አደር ማለት ነው የተሻለ ነገር የላችሁም ለኢትዮጵያ። ይህን ስናገር በኩራት ነው።
ከመስከረም 30 በኋላ ሁላችንም እኩል ነን። ምንም claim ሊያደርግ አይችልም እሱ ከኛ የተለየ ምንም፣ እኩል ነን። የምንወክለው ህዝብ ከጀርባችን አለ። ስለዚህ በጋራ የመወሰን መብት አለን። ማንም ጋባዥ ማንም ተጋባዥ አይሆንም ከመስከረም 30 በኋላ።
እኔና ልደቱ ዛሬ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው።
ልደቱ ከጡረተኛ ፖለቲከኛነት ወደ ክሹፍ ፖለቲከኛነት ራሱን ቀይሯል፣ ከሽፏል። እንኳን ልል ነው አሁን እንደዛ ያ ሁሉ ሲዘመትበት የነበረውን ነገር ለካ ልክ ነበሩ እንድንል ሊያደርግ ነው። Completely politically colorless የሆነ ሰው ማለት ነው። Politically colorless ነው። ድሮ ያባ ነበር ምናምን ይላሉ ሰዎች እና ግራጫ የሆነ ሰውዬ ማለት ነው። በሁሉም aspect literally, metaphorically። አብይ ያደረገው ባለፉት 5 ዓመታት ውስጥ ያደረገው ትልቅ ነገር ሁሉንም ማንነታቸውን አጋልጠው እንዲያስቀምጡ አውጥቶ አሰጣቸው። እኔ ሁሌ የምለው እንዲህ አይነት ነገር ካለ በዲሞክራሲ ንፋስ በማስመታት ከገበያው ማስወጣት ይቻላል።
ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? በላይ መንገሻ ነኝ ከአዲስ አበባ። እንግዲህ ክረምት አይደል ቡናችንን ፉት እያልን ነው ስራችንን የምንሰራው። ምክንያቱም እዚህ እናት ሀገራችን ኢትዮጵያ ውስጥ ነው የምንኖረው። ይሄ ለእኛ ትልቅ ነገር ነው። በሀገራችን እየኖርን ስለ ሀገራችን መልካም መልካም ነገር ዛሬም ነገም እንናገራለን። እውነት ታሸንፋለች። ክቡራትና ክቡራን እንግዲህ እነ አጅሬን እንደሰማችኋቸው ነው። ከመስከረም 30 በኋላ መንግስት የለም፣ እኛም ጠቅላይ ሚኒስትሩም እኩል ናቸው ሲሉ እንደነበር እንግዲህ ከራሳቸው አንደበት ሰምታችኋል። 5 ዓመት ገደማ ሆኖታል። ይሄ እንደዚህ አይነት ማቅራራትና እንደዚህ አይነት አጓጉል የሆነ ፍጹም ከአንድ ፖለቲከኛ የማይጠበቅ ተራ ንግግር ማድረግ ከጀመሩ አምስተኛ ዓመታቸው አስቆጥረዋል። እንግዲህ ጠቅላይ ሚኒስትር አብይ አህመድ በእነዚህ 5 ዓመታት ውስጥ እጅግ በርካታ ታሪካዊ ስራዎችን ሰርተዋል። ታላቁ ህዳሴ ግድብም ከግብ አድርሰው እንግዲህ መስከረም ላይ ይመረቃል። መንግስት የለም የተባለበት ሀገር ላይ እንግዲህ መስከረም ላይ እኚህ መንግስት ሊሆኑ አይችሉም፣ ጠቅላይ ሚኒስትር አይደሉም፣ ከኛ እኩል ናቸው የተባሉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መስከረም ላይ ታላቁ ህዳሴ ግድብን ያስመርቃሉ። ሌሎች የተሰሩ ተአምራዊ ስራዎችን እኔ ምን ብዬ ልዘርዝር? እያንዳንዳችን ኢትዮጵያውያን የምናውቀው ነገር ነው። የሆነ ሆኖ እነዚህ ሰዎች ባሰቡት ልክ የዛሬ 5 ዓመት ገደማ መንግስት የሚባለው ነገር ባይኖር ምን ሊፈጠር ይችላል የሚለውን ነገር ተወት አድርገን እነሱ ጠቅላይ ሚኒስትር አብይ ስልጣናቸውን ለቀው እነዚህ አውሮፓና አሜሪካ ጠቅላላ ሰብስበው የሚጮሁ ግለሰቦች ኢትዮጵያን የመምራት እድል ቢያጋጥማቸው ማን ነው ከነዚህ ሁሉ ጠቅላይ ሚኒስትር ሊሆን የሚችለው? ጀዋር ነው ጠቅላይ ሚኒስትር ሊሆን የሚችለው? ልደቱ ነው ጠቅላይ ሚኒስትር ሊሆን የሚችለው? አንዳርጋቸው ነው? እነ ነአምን ናቸው? ሌሎች መዓት አሉ። ፕሮፌሰር ነን፣ ዶክተር ነን፣ ኢንጂነር ነን፣ እኛ አሜሪካ 40 ዓመት ኖረናል፣ አሜሪካ 50 ዓመት ኖረናል፣ ከኛ ሌላ ኢትዮጵያዊ የለም፣ እኛ ባልነው ብቻ ነው ኢትዮጵያ የምትመራ የሚሉ በርካታ የሚያቅራሩ ሰዎች አሉ። ለእናት ሀገራቸው ኢትዮጵያ አንዲት ነገር ያላደረጉ፣ ለተማሩበት ትምህርት ቤት አንዲት water point፣ አንዲት library ላይ አንድ መጽሐፍ፣ አንድ እስክሪፕቶ፣ አንድ እርሳስ ያላበረከቱ ሰዎች እድሉን ቢያገኙት ማን ነው ጠቅላይ ሚኒስትር የሚሆነው? ማን ነው ምክትል ጠቅላይ ሚኒስትር የሚሆነው? ማን ነው የውጭ ጉዳይ ሚኒስትር የሚሆነው? እነዚህ ሰዎች እኮ እርስ በርስ የሚስማሙም የሚግባቡም በፍጹም አንድ ጠረጴዛ ላይ ቁጭ ብለው ሻይ እንኳን ተሰብስበው እንደ ኢትዮጵያዊ የውሸት እንኳን ኢትዮጵያዊ ነን ብለው ለማስመሰል እንኳን ቁጭ ብለው ሻይ ቡና መጠጣት የማይችሉ ስብስቦች እንደሆኑ ይታወቃል። ምክንያቱም በታሪክ አጋጣሚ አይተናቸው አናቅም። የተለያየ ጽንፍ ላይ ሆነው ጠቅላላ ሁሉም ተነስቶ አብይ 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 እያለ 24 ሰዓት ዘፈን መዝፈን የሚችል ነው እንጂ ቁጭ ብሎ ተሰብስበው ሀገር ስለ መምላት፣ ሀገር ስለ ማስተዳደር የተሻሉ እቅዶች ከጠቅላይ ሚኒስትር አብይ የተሻሉ እቅዶችን ጠረጴዛ ላይ አምጥተው የተወያዩ አይደሉም። ሁል ጊዜም አሉባልታና አሉባልታ ላይ ሰሞኑን አይታችኋል። የእነ አንዳርጋቸው team ከሻዕቢያ ጋር ለማድረግ የሞከረው የበይነ መረብ ውይይት እንበለው ወሬ ምን አይነት ቆሻሻ ተግባር live ላይ ውይይት እያደረጉ በጣም አስነዋሪ የሆነ ፍጹም የማይገባ ነገር ሲያደርጉ ታይተዋል። ፍጹም የማይገባ ነገር። እነዚህ ሰዎች የሚጠቀሙበትን ኮምፒውተር በአግባቡ መጠቀም የማይችሉ ሰዎች ናቸው። በአግባቡ control ማድረግ የማይችሉ፣ መቆጣጠር የማይችሉ ናቸው። በቃ ተራ በጣም ዝርክርክ ሰዎች ናቸው። እና መስከረም አሁን እየመጣ ነው። ስድስተኛ ዓመት ሊሆነው ነው። ይሄ ፉከራ ከተፎከረ፣ ይሄ ቀረርቶ ማቅራራት ከጀመሩ፣ መንግስት የሚባል ነገር የለም ካሉ ማለት ነው። ሁሉም በቃ መዓት ናቸው። ቁጥራቸው ይሄ ነው የሚባል አይደለም። ከመስከረም በኋላ እኩል ነን ያሉት አብይ አህመድ ዛሬም ነገም ከእናንተ እኩል አይሆንም። ይህን ነግራችኋለሁ። ለእኔ ጠቅላይ ሚኒስትር አብይ አውቶሞቢል ስለሰጡኝ አይደለም፣ ቤት ስለሰጡኝ አይደለም፣ ነዳጅ ስለቀዱልኝ አይደለም። ምንም የተደረገልኝ ነገር የለም። ምንም አንዲት ኮካኮላ ከየትኛውም የመንግስት መስሪያ ቤት ጠጥቼ አላውቅም። አንድ በተለይ ከብልጽግና ጋር የሚነካካ ነገር ምንም ነገር የለኝም። ደግመዋለሁ። ለእኔ ለበላይ መንገሻ ቤትም አልተሰጠኝም፣ መኪናም አልተሰጠኝም፣ ነዳጅም አይቀዳልኝም፣ per diem ምንም ነገር ታስቦልኝ አያውቅም። አያውቁኝም። እኔን አያውቁኝም። እኔ እነሱ ግን በደንብ አውቃቸዋለሁ። በደንብ ያለኝን ነገር አሁን ሼጠ ስጠን ቢሉ ሰጣቸዋለሁ። ምክንያቱም እየሰሩ ነው፣ እየሰሩ ነው። በደንብ አድርገው ወርቅ ወርቅ የሆኑ ስራዎችን እየሰሩ ስላሉ ማለት ነው። በዚህ ምክንያት ነው ምደግፋቸው። ስለ ኢትዮጵያ ስለቆሙ ነው ምደግፋቸው። የማይታሰቡ ነገሮችን ስላነሱ፣ የማይታሰቡ ነገሮች ተፈጻሚ እየሆኑ ነው። በቅርቡ ታያለህ፣ እያንዳንዳችሁ ታያላችሁ። Red Sea ላይ ኢትዮጵያ ትገኛለች። ቀይ ባህር ላይ ኢትዮጵያ የወደብ ባለቤት ትሆናለች። የኢትዮጵያ ባህር ኃይል ሁሉም ነገር ጨርሶ ዓለም አቀፍ ስታንዳርድ በሆነ ቁመና ላይ ይገኛል የኢትዮጵያ ባህር ኃይል። እናንተ አንድ አንድ የጀበና ቤት ወሬ ብቻ እያወራችሁ ይኸው 5 ዓመት አልፎ ስድስተኛ ዓመት ሊደርስ ነው። ከመስከረም በኋላ መንግስት የለም ካላችሁ አቢቹ ጋር ከአብቹ ጋር እኩል ለመሆን መስከረምን ስትጠሩ ነበር፣ መስከረምን ስትቆጥሩ ነበር፣ መስከረም ይድረስ እያላችሁ። ዛሬም ትላንትናም ከትላንት ወዲያም ነገም ከዚህ ሰውዬ ጋር እኩል ልትሆኑ አትችሉ። እንዴት ልትሆኑ ትችላላችሁ? እሱ እኮ የኢትዮጵያ prime minister ሆኖ በርካታ ዓመታትን ሰርቶ ሰርቶ አሳይቷል። አፍሪካውያን ጠቅላላ ከአዲስ አበባ ተሞክሮ እየወሰዱ ሀገራቸውን እያለሙ ነው። እነ ጋምቢያ፣ እነ ደቡብ አፍሪካ፣ እነ ሴኔጋል ጠቅላላ ተሰብስበው ከኢትዮጵያ ከአዲስ አበባ ተሞክሮ ወስደው እንዴት አድርገን ሀገራችን እናልማ እያሉ ነው። ተአምር ሰርቷል። Prime minister ነው። የኢትዮጵያ ጠቅላይ ሚኒስትር ነው። ከዛ በፊት ሚኒስትር ሆኖ ሰርቷል። አብይ አህመድ ሚኒስትር ነበር። እናንተ አውሮፓና አሜሪካ በምትጫጩ ጊዜ አብይ ኢትዮጵያ ውስጥ ሚኒስትር ነበር። ሚኒስትር ነበር። ሚኒስትር ኢንሳን አደራጅቷል። ምን እሱ ያልሰራው፣ እሱ ያልፈረመበት ተቋም እዚህ ሀገር ላይ የለም። ኦሮሚያ ላይ በከፍተኛ ደረጃ የመንግስት ባለስልጣን ነበር የኦሮሚያ ክልል። ይሄ ሁሉ file compile ያደረገን ሰውዬ እንዴት ነው ከእሱ ጋር እኩል ልትሆኑ የምትችሉት? እንዴ ያሳፍራል እኮ። እኔ እንዴት ነው እኔ አሁን አንድ በላይ መንገሻ እባላለሁ፣ ተራ ኢትዮጵያዊ ነኝ። በቃ ተራ፣ በቃ ምንም ምንም እንደ የሚያኮራኝ ነገር የሌለ ተራ ኢትዮጵያዊ ነኝ። እኔ እንዴት ነው አሁን ተነስቼ ከመስከረም በኋላ እኔና ጠቅላይ ሚኒስትር አብይ እኩል ነን፣ መንግስት የለም ብዬ ልደነፋ የምችለው? በቃ ተመሳሳይ ነገር ነው ያለን ከእናንተ ጋር፣ እኔና እናንተ ተመሳሳይ ነገር ነው። እናንተ አውሮፓ መኖራችሁ እኔ ኢትዮጵያ መኖሬ ልዩነት ፈጥሯል። ከዛ ውጪ ከኔ ከበላይ መንገሻም ሆነ እዚህ ሀገር ከሚኖር ከአንድ አርሶ አደር ማለት ነው የተሻለ ነገር የላችሁም ለኢትዮጵያ። ይህን ስናገር በኩራት ነው። ደግሞአለሁ። ጠቅላይ ሚኒስትር አብይ ለእኔ ኮካኮላ፣ አሁን የጠጣኋት ቡና አለች አይደል? እቺን የምታክል ቡና ወይም ማኪያቶ ለእኔ ጋብዘውኝ አያውቁም፣ አያውቁኝም። እኔ እንደውም ግን ትንሽ እኮ ያሳፍራል እኮ፣ እንደው የማይሆን ቅዠትና ቅራቅንቦ ሲወራ ያሳፍራል። ይሄ ልጅ እኮ የዓለም የሰላም Nobel Prize አሸናፊ ነው። እነ ፑቲን የሚያውቁት ነው። እነ ትራምፕ የሚያውቁት ነው። እነ ማክሮን የሚያውቁት ነው። ዓለም የሚያውቀው ሰው እኮ ነው። ዓለም የሚያውቀው ሰው ነው። ከሱ እኩል ለመሆን አታስቡ። በቃ ራሳችሁን ሁኑ። በተቻላችሁ መጠን ራሳችሁን ሁኑ። አቢቹን ለመሆን አትሞክር። በቃ ማናችሁም አሁንም ገና የምትፈለፈሉ፣ ገና ይሄ እንጣጥ እንጣጥ የምትሉ፣ ከታች ከሰፈር የምትመጡ አላችሁ አይደለ? እናንተም እሱን መሆን አትችሉ። እሱ የራሱ color፣ የራሱ አቋም፣ የራሱ አሻራ ያለው ሰው ነው። በቃ ከእሱ እኩል ለመሆን መንፈራገጥ ውርደት ነው፣ ኪሳራ ነው። እንደውም በአፍንጫ እንደ መውደቅ ነው። በግንባር ወደፊት እንደ መውደቅ ነው። በቃ ወደፊት አዳልጦ ከወደክ እኮ በቃ አደገኛ ነው። ልክ እንደዛ ነው የምትፈጠፈጡት። እኔ ከእናንተ ጋር ጉዳይ የለኝም። ከሰራችሁ እናመሰግናችኋለን። እስቲ አንድ ነገር ሞክሩ፣ ኢትዮጵያ እንድትረጋጋ፣ ኢትዮጵያ ተረጋግታ የኢትዮጵያ ሕዝብ የሚፈልገውን ልማት የሚፈልገውን ነገር እንዲያገኝ እስቲ ስበኩ፣ ተናገሩ። የዛኔ እኮ እኛም እናመሰግናቸዋለን። አዎ እየሰሩ ነው፣ እንደና እንደዚህ እያደረገ ነው፣ እንደዛ መልካም መልካም ነገር እየሰሩ ነው ብለን እኛ መንግስት ለመንግስት ብቻ አይደለም እኮ የምናጨበጭበው፣ ለእናንተም እናጨበጭባለን። አንድ ነገር ስለኛ ስለ ኢትዮጵያውያን አንዲት ቅንጣት ነገር ስለ ኢትዮጵያ መልካም ነገር አታወሩ። ሁልጊዜ ስብሰባ ስብሰባ ስብሰባ፣ ሁልጊዜ ምንድነው መነታረክ፣ ሁልጊዜ መሰባሰብ። ምንም ተሰብስባችሁ ፎቶ ብትነሱ ባትነሱ አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ነው። በቃ የኢትዮጵያ ጠቅላይ ሚኒስትር ብቻ ሳይሆን ዓለም የሚያውቀው የተመሰከረለት ጠንካራ የሆነ በብዙ ትርምስ ውስጥ በብዙ ፈተና ውስጥ ያለፈ ጀግና መሪ ነው አብቹ። አብቹ ጫት ቤት ቁጭ ብሎ አይደለም የሚያወራው፣ ወይም የጀበና ቡና የጠጣ አይደለም የሚያወራው፣ በተግባር ስራ የሰራ ያለ ነው። ስለዚህ የሚሰራ ሰው እንደግፋለን። መስከረም እየደረሰ ነው። እኔ አሁን የተወለድኩት መስከረም 10 ነው። መስከረም 10 ነው የተወለድኩት። ልደቴን ሞቅ አድርጌ ነው የማከብረው። እግረ መንገዳችን ደግሞ በዋናነት የተያዘው አለ አይደለ የታላቁ ህዳሴ ግድብ አብቹ ሄዶ ይመርቃል። አብቹ ይመርቃል። እኛ ቆመን እናጨበጭባለን ለአብቹ። በቃ ይሄ ነው። እስቲ ሞክሩ ከቻላችሁ ለሚቀጥለው ምርጫ፣ አሁን እንኳን በቀደም አሁን የሚመጣው ምርጫ ላይ እንኳን ብትወዳደሩ እኔ ታሸንፋላችሁ ብዬ አላስብም። ምክንያቱም ምንም ዝግጅት አላደረጋችሁ፣ ምንም መታችሁ ቢሮም የላችሁም፣ ያስተባበራችሁት ህዝብም የለም፣ የሚሰማችሁም የሚያደምጣችሁም የለም። አሁን ለሚቀጥለው ለዛኛው ለሁለተኛው ምርጫ ዝግጅት አድርጉ፣ ዝግጅት አድርጉ። ኑ አዲስ አበባ ህዝቡን ቀስቅሱ፣ ቢሮ ተከራዩ። ከሱ የተሻለ 100 እጥፍ smart ሆናችሁ ነው። አለበለዛ ምንም በቃ በምኞት ብቻ ነው ስልጣን የሚቀረው። በጣም ይህን አስረግጬ እነግራችኋለሁ። እኔ ተከፋይ ካድሬ አይደለሁም። በቃ የሚመስለኝን ነገር እናገራለሁ። አብቹም እናንተም ለእኔ ኢትዮጵያዊ ናችሁ። ኢትዮጵያዊ ለሆነው ግን ለሚሰራው ግን አደላለሁ፣ ለሚሰራው አግዛለሁ፣ ለሚሰራ ጀግና ጀግናን ጀግና እላለሁ። ይሄ ነው በቃ። ከዚህ ውጪ መስከረም 30 ደርሷል እኩል ነን። መቼም እኩል አትሆንም። ከአብይ አህመድ ጋር መስከረም 30 እድሜ ልኩን ይጠባታል። እናንተ ከአብይ ጋር እኩል አትሆኑም። እንዴት ልትሆን ትችላለህ? እሱ እኮ የሀገሪቱ ጠቅላይ ሚኒስትር ነው። እሱ እኮ የሚያድረው ቤተ መንግስት ነው። እሱ እኮ የሚያወራው ከዓለም መንግስታት ጋር ነው። እኔ እኮ ተራ የፖለቲካ ተንታኝ አይደለሁም። የማቀውን የምረዳውን ነገር ነው የምናገረው። እንደናንተ ተንታኝ ነኝ፣ አስተንታኝ ነኝ፣ ምንድነው ቅብርጥሶ ምናምን ብዬ የሚጀነን ኢትዮጵያዊ አይደለሁም። የምናውቀውን ነገር ፊት ለፊት ያለውን ነገር ምንም ቀጥታ ነገር ነው የምንናገረው። በቃ እሱ በንጉስ ደረጃ ነው እየኖረ ያለው። ራእዩን እየኖረ ነው። ራእዩን በተግባር ከራሱ አልፎ ሌሎች ኢትዮጵያውያን እንደሱ ሰርተው ሀገራቸውን እንዲያቀኑ፣ ሌሎች ኢትዮጵያውያን ታትረው ጠቅላይ ሚኒስትር ሆነው የራሳቸውን አሻራ ልክ እንደሱ ጠቅላይ ሚኒስትር እንዲሆኑ እያፈራ ያለ ጀግና ነው። በርካታ ወጣቶችን በተለያዩ በሳይንስ ሙዚየም በምን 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 በቴክኖሎጂ እያበለጸገ ልጆቹን እያወጣ ነው። የራሱን አሻራ እየጣለ ያለ ልጅ ነው። ዝም ብላችሁ እናንተ አውሮፓ ዝም ብላችሁ እንደ ማጅላን እየዞራችሁ ከአውሮፓ እስከ አፍሪካ እስከ አውስትራሊያ ዝም ብላችሁ ትዞራላችሁ። በቃ ምንም መዞርና መስራት ይለያያል። አቢቹ አውሮፓ ሄዶ እንኳን አንድ ቀን ነው የሚያድረው። አንድ ቀን አንድ ቀን አድሮ ተመልሶ ይመጣና አዲስ አበባ ችግኝ ሲተክል ታገኘዋለህ። የወሬ ሰው አይደለም። ደግመዋለሁ። ለእኔ ከብልጽግና ፓርቲ የተሰጠኝ ነገር የለም። ምንም ነገር፣ አንዲት ነገር፣ አንድ ነገር ግን ስለሚሰራ ጀግና ስለሆነ ጀግናን ጀግና እላለሁ። አራት ነጥብ። ክቡራትና ክቡራን ኢትዮጵያውያን፣ ይህ የኢትዮጵያ ድምፅ ነው። ክቡራትና ክቡራን፣ ከቻላችሁ ወይም ይህ ፕሮግራም ከተመቻችሁ የኢትዮጵያ ድምፅን subscribe ብታደርጉ ደስ ይለኛል። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።